እንደምን ቆያችሁ? ይህ ባላገሩ ምርጥ ነው። በየሳምንቱ እሁድ ከ8 ሰዓት ጀምሮ እንደዚሁም ምሽት 4 ሰዓት ላይ በድጋሚ ይቀርባል። ዛሬም ከነለዛና ከነጣዕሙ ባላገሩ ምርጥ ተወዳዳሪዎቹን ከጨዋታ አድማቂ ዳኞች ጋር የዳኞቹን አስተያየት መቼም የከዚህ ቀደም ዝግጅቶቻችንን በዩቲዩብ እና በፌስቡክ ላይ ስናስቀምጥ የምትሰጧቸው አስተያየቶች ያስታውቃሉ። ዳኞቹ ለተወዳዳሪዎቹ ይጠቅማል ያሉትን፣ ለቁም ነገር ያበቃቸዋል ያሉትን በሚሰጡበት ሰዓት እርስ በርስ የሚለዋወጧቸው ነገሮች በዚህ ለቁም ነገሩ ደግሞ ለተዝናኖቱ ለደስ ደሱም እያቀበሉን፣ ያው ይሄ የመጀመሪያው ዙር ውድድር ነው፣ እስከ መጨረሻው ያዳርሱናል። ይህንን ዝግጅት በድጋሚ ለመከታተል በዩቲዩብ እና በፌስቡክ ባላገሩ ምርጥ ብላችሁ ገብታችሁ ማየት ትችላላችሁ። አስተያየቶቻችሁንም ያው የዳኞቹን ማስተያየት ላይ የምታክሉትንም እንደዚሁም ተወዳዳሪዎቹ ላይ የሚሰማችሁንም ነገር እዛ ላይ ያስቀምጡልን። የባላገሩ ምርጥ ዝግጅትን ብቻ ሳይሆን የሌሎች የባላገሩ ቴሌቪዥን ዝግጅቶችም በዛው ላይ ይኖራሉ። ለመወዳደር የምትፈልጉ በእናቶች ዘርፍ፣ በአባቶች ዘርፍ፣ በመረዋው፣ በክስተቱ፣ ኧረ ስንቱ ደግሞ ልንደነቅ እያለን ስናስተዋውቅ እንደከረም ነው። አሁንም በተለያየ ሁኔታ ጾታ፣ እድሜ ያላችሁ ሁላችሁም በባላገሩ ስቱዲዮ ከግሎባል ሆቴል ፊት ለፊት መዓዛ ደሳለኝ ህንፃ 14ተኛ ፎቅ እየመጣችሁ መመዝገብ ከዛም መወዳደር ትችላላችሁ። ባላገሩ ምርጥ በባላገሩ ቴሌቪዥን ይቀጥላል። ነቃ ነቃ።
ጤና ይስጥልኝ። እንዴት ነህ? ማን ልበል ስምህን?
ኤፍሬም ተስፋዬ።
ከየት ነው?
ከሰሜን ወሎ ጋዞ ወረዳ።
ከዛ ነው። Style ኡ እንዴት ነው? እዛ ነው። ይሄ ከኋላ ኮፍያው፣ ወገብ አያያዙ፣ ኪስ አከታተቱ፣ ሱሪው ከታች ያለው ጭቃ የሚያቦካ ሰው የሚመስለው ምንድን ነው? ከየት ነው? የዛ አካባቢ ነው?
አይ አይደለም።
ከየት ነው?
በድንገት ስለመጣ።
ድንገት ነው ያለችውን ጠበብ ያለችዋን ሱሪ አድርገህ የመጣው። እሺ፣ የማንን ዘፈን ነው የምትሰራው?
ያማረ መንበሩ።
2 ደቂቃ አለ። ቆንጆ አድርገህ ተጫወት።
እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ፣ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሆኖብኝ ሲያከንፈኝ አመሼ። ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሆኖብኝ ሲያከንፈኝ አመሼ። የፍቅር እንጎቻ ዋሆዬ የሚመጀኑብሽ አጀብ ነው። የሁሉም ኩናገር ዋሆዬ የውበት አዳራሽ አጀብ ነው። እናት አለም ደሴ ዋሆዬ ይብላኝ ላላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ ዛሬም በትዝታሽ አጀብ ነው። ባቲና ኮምቦልቻ ከሚሴና ሀብሩ የነሸግያገር የናየት ጠገቡ ጃማና ደጎሎ ወረሂሉ ቃቤ የጠጁ የጮማው አይወጣም ከልቤ።
ኤፍሬም፣ አስቸጋሪ እኮ ነገር ሆነ እኮ። ምንድን ነው፣ አንድ ጋር ነው የመጣችሁት?
አንድ ቦታ።
አራታችሁም ጋር አንድ አይነት ነገር ያለው የሆነ ጉልበት፣ ይሄ በቃ ነፃነት ነገር የምታወጡት ነገር በቃ እሱ በደንብ ይገልጸዋል። አሁን ከአዲስ አበባ አካባቢ ጥሩ ኳስ ተጫዋች ማግኘት አይቻልም፣ ሜዳ የለም። ከሌላ አካባቢ እንደሱ እንደማለት ድምፃዊም ደግሞ በቃ ቀስ ብሎ የሚጫወት ካልሆነ ለካ እንደዚህ ለቆ የሚጫወት ደግሞ ወደፊት ከከተሞች አካባቢ ላይመጣ ነው ማለት ነው። ግን ደግሞ ተፈጥሮ ደግሞ ተሰጥኦ፣ ይሄ በተፈጥሮ የሚመጣው ነገር ደግሞ ቦታ ለይቶ አይመጣም። የሆነ ሰው ላይ የትም ይወለድ የትም ይመጣል። ያ ሰው ደግሞ የሚያገኘው ነገር፣ የሚሰጠው ነገር፣ የሚመግበው ነገር፣ የዜማውን የሚያስጠናው፣ ከዛ የቦታ ሁኔታ፣ ነፃነቱ፣ እሱ እሱ ነው አንድ እንግዲህ ድምፃዊ በጣም ትልቅ የሚያደርገው። ስለዚህ እኮ ትልቅ ጥናት የሚሰራበት ነገር ነው። አራቱም ላይ የማየው አንድ ጉልበት አለ። በቃ አንድ እንደዚህ ወጥቶ ብዙዎቹ ላይ የማናየው ያ ውበት ላይ ግን ያንተም አስቸጋሪ ነው። አሉ ፍንጮች አሉ፣ ከስር ከስር የምሰማቸው ቅላጼዎች አሉ በተወሰነ ደረጃ ያሉ፣ ግን በቃ እንደዚህ ፈጠጥ ብለው ቴክኒኮች አውቆ dynamics፣ ይሄ ውጣ ውረድ የምንለው ሲወጣ ሲወርድ ማሸት የምንለው ምናምን ውበቶች አሉ አይደለ? እነሱ ነገሮች በቃ ጠፋፍተዋል እና እሱ ነው። ግን ምናልባት እንደ ዙሩ ለሙከራም ተንጠልጥሎ የሚያልፍ ከሆነ እንደው
አይ ከባድ ነው። ምክንያቱም እሱን አሳልፈን ከእሱ ጋር የመጡትም ከእሱ ያነሰ ነገር የላቸውም። ተመሳሳይ ነገር ነው ያለው። ቅድም አብርሃም የጠቀሰው ነገር እኔም በጣም ምስማማበት ሀሳብ በጣም እሱ ያየበት መንገድ ጥሩ ነው። ለአዲስ አበባ ላሉ ዘፋኞችም ትልቅ ማሳያና ችግሩ ምን እንደሆነ እኛም የተረዳንበት ነገር ነው። እንደ experiment ይሆናል። ግን ወደ አንተ ስንመጣ ያቀረብከው ነገር ትንሽ በቃ ከባድ ነው። አንድ ጥሩ ነገር ምንድነው? በቃ ከአካባቢ ማህበረሰብ ያደግክበትን ነገር ይዘህ መምጣትህን እሱን በጣም እናደንቃለን፣ እናከብራለን። ጥሩ ነው፣ መሆንም ያለበት እንደዛ ነው። ግን የቀረበበት መንገድ ትንሽ ከባድ ነው።
መቆም የለበትም። ይሄ መጨረሻ አይደለም። ከዚህም ስትመለስ ወደዚህ ስራ ውስጥ መግባት አለብህ እና መስራት አለብህ። ጥሩ ነው ያለህን ነገር ማዳበር ማለት ነው። ሙሉ በሙሉ የለህም ማለት ሳይሆን አለ፣ ግን ከሌሎች ጓደኞቻችሁ ጋር ሆናችሁ እንደው ያንን እልህ ይዟችሁ ያን ቦታ ማስጠራት መቻል አለባችሁ እና ጥሩ ነው ያለው። ለዛሬው ግን ለውድድሩ በጣም ከባድ ነው።
እኔ አርኪ ምንድን ነው
ምን ቀይ ነው?
ውድድሩን አክብረህ ስለመጣህ እናከብራለን፣ እናደንቃለን። የተባሉት ነገሮች ይስተካከሉ። ስለመጣ እናመሰግናለን። የዛሬ ውጤት ቀዩ ነው።
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዘንፎ ተቃንቷል፣ የጎደለው ሞልቷል፣ ድፍርሱም ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ ብርሃን ፈነጠቀች ገና ወጣ ጀንበር እስከ ዛሬ ለኔ ተደብቃኝ ነበር ካደየ ደመቀች የቆንጆ መለኪያ የኩራቴ ምንጭ የአይኔ መርኪያ በእውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለሁ? እኔ ስለመረጥሽ አመሰግናለሁ። ብርሃኔ ነው ሲያደንቁሽ አብሮ ይነሳል የኔነትሽ ስሚ ነሽ።
ትንሽ ከባድ ነው። ደክሞሃል።
አይ ፍርሃት።
በቃ ድምፁ ምንም ጉልበት የለውም። ቅኝቱን በደንብ አልተረዳኸውም። የዘፈን ምርጫውም ትንሽ ከአንተ ጋር የሚሄድ አይደለም። ብዙ ነው ችግሮቹና አጠቃላይ ያለው ነገር ትንሽ ደካማ ነው።
ተመሳሳይ ነው።
ሁለታችሁ እንደሱ ካላችሁ በኋላ ለእኔ እዳ ነው የሚሆነው። ከዛ ማለት ነው። እስቲ ገፋ አድርጎ አንድ ነገር እንስማ። ትንሽ የአቅም ውስንነት ድካም፣ ሶፊም ያለህ ምናምን ትክክል ነው፣ በጣም እንትን ነው። ግን ጉሮሮ ላይ ደግሞ የሆኑ ነገሮች ደግሞ አሉ እዚህ ዙር ላይ ሊያሳልፈው የሚችል ብዬ ነው እኔ።
እስቲ ሌላ
አሁን በድምር ውጤት እንዳይወድቅ ነው ጭንቀቴ።
እሺ።
ገፋ አርግና የሆነ ነገር ተጫወት።
ትዝ አይልሽም ወይ አቅፌሽ አቅፈሽኝ ያ ጨዋታና ሳቅ እየደባበሽ በዛች ደስታ ምትክ እምባ ፈረድሽበት። አረ ምን ተሰማሽ? ምን ይላል ያንቺ አንጀት?
ደስ ይልሽ ይሆኖይ ባንቺ የተነሳ ሕይወት ስትጎለኝ ስጠቁር ስከሳ ለምባዬ ቦይ ልስራ ላርሰው ደረቴን ቢወጣልኝ እንኳን ቢያስታግስ ናፍቆቴን።
እንደው በዙሩ ለዚህ ዙር አያሳልፈው፣ ይሄን ዙር አያሳልፈው።
ምንም አያሳልፈውም። ከዚህ ይልቅ በቃ የተባሉትን ችግሮች ተነግሮክ የተፈጥሮ ነገር አለ፣ የሆነ ጭላንጭል ነገር አለ። ግን በደንብ በቃ መዳበር ይፈልጋል፣ በደንብ መስራት ይፈልጋል እንጂ የሆነ ደስ የምትል ነገር የሆነ ብልጭ ብላ ጥፍት የምትል ነገር አለች። ግን ይሄኛው ዙር ላይ ያሳልፋል ብዬ መልስ።
ግን አንደኛ ዙር ላይ ባለው ላይ ያስቡበት። Insist ላደርግ እችላለሁ ከልጅነቱ አንጻር፣ ከዛ ደግሞ ቢሰራ የትንፋሽ አጠቃቀሞች ጋር ነው ያንተ ያለው ስራ ብዙ ከትንፋሽ ጋር የሚገናኝ ነገር ነው። እሱን የሆነ ነገር እገዛ ምናምን ቢያገኝ በጣም ደስ የሚል ጉሮሮ የሆነ ነገር ደግሞ አለው። አንደኛ ዙር ላይ የሚወድቅ ልጅ አይደለም ለእኔ። ግን ከሁለታችሁ ውስጥ ሀሳቡን የሚቀይር ከሌለ እኔ ብቻዬን ምንም ማለት
አይ አሁን ድምፅ የለህም አይደለም እያልን ያለ ነው። ገብቶሃል አይደል? ድምፅ አለ፣ ግን በቃ ውድድር ነው። ምንድን ነው የምናደርገው? እያገዝን ከሆነ ከባድ ነው። ምናልባት አብርሃም የታየው ነገር ካለ እኛ ድምፃችንን እንሰጠዋለን። ለምን እንዳይቆጨው ነው፣ እሱ እንዳይቆጨው። ምናልባት ሁለተኛ ዙር ላይ አንተ ተሻሽለህ መጥተህ የዛን ቀን ካሳመንከን እኛ አብርሃምን ይቅርታ እንጠይቀዋለን። አለበለዚያ ግን አብርሃም እኛን ይቅርታ ይጠይቀናል። ስለዚህ አብርሃም እንዳይቆጨው ያየው ነገር እሱ በራሱ ሁላችንም የተለያየ አመለካከት ነው ያለን፣ ግን አንተ ላይ ያየውን ነገር እንዲያጣው ስለማንፈልግ የጋራ ስራችን ነው። ስለዚህ ውጤቱን አንተ ደግሞ እሱ ማሳፈር የለብህም። ስለዚህ በዚህ ውድድር ላይ ይህን ያገኘውን ውጤት ቀይረህ የሚቀጥለው ዙር ላይ እኛን ማሳመን መቻል አለብህ። ስለዚህ እኛ ሀሳባችንን ቀይረን ለአብርሃም ድምፁን እንሰጠዋለን። እኔ በግሌ እንሰጠዋለን።
ጥሩ ነው። እሺ፣
ስለዚህ አብርሃም አረጌን ይቅርታ ይጠይቋል ምናምን ይጠያየቃሉ ብቻ።
አዎ፣ አንተ የለህበትም።
እኔ የለሁበትም፣ ማስታወሻ ግን እጽፋለሁ።
እሺ
ስለዚህ በቃ የዛሬ ውጤትህ ቢጫ በቀይ ይሆናል ማለት ነው።
እንደ እህል እንደ ውሃ ይርባል ይጠማል፣ ጨዋታሽ ሲቀር ኩርፊያሽ ይናፈቃል። እንኳን ካጠገቤ ከጎኔ ርቀሺ አላውቅም ጠግቤ አይኔ ስር ሆነሺ። እልፍ ቢሆን ጓዙ የትዝታሽ አይነት ቢበረታ ውጊያው ቢታገለኝ ናፍቆት እንደ ማህረቧ እንደ እናቴ ሙዳይ አስቀምጬሻለሁ በልቤ ሳላሳይ። እንደ ማህረቧ እንደ እናቴ ሙዳይ አስቀምጬሻለሁ በልቤ ሳላሳይ። ካይኔ አጠፊ ሁሌ ሁሌ ካይኔ አጠፊም ካይኔ አጠፊም ሁሌ ሁሌ አንቺ አካሌ። ካይኔ አጠፊም ሁሌ ሁሌ ካይኔ አጠፊም ካይኔ አጠፊም ሁሌ ሁሌ አንቺ አካሌ።
እሺ። አቤኔዘር
አቤት።
ስንት ዓመት ነው?
15።
ደንበኛው በቃ ጉርምስናው ላይ እኮ ነው አይደል? ድምፅህ የተቀየረውና ምናምኑ መሀል ላይ ነው አይደል?
አዎ፣
ድምፅህ ደስ የጎረን በቅርቡ ነው የተቀየረው እና ግራ እየገባህ ነው አይደለ?
በቅርቡ ነው የተቀየረው።
ስትጫወት የሌላ ሰው ድምፅ የምሰማ ነው የሚመስል።
ትንሽ እዚህ ጋር።
እዚህ ጋር የድምፅ ነው የጉርምስና ልክ ይሄ እድሜ ነው በቃ ትክክለኛ የጉርምስና እድሜ ድምፅ የሚቀይርበት።
ስለዚህ እዚህ ላይ ያለውን ነገር አወዳድሮ ካርድ መስጠት ትክክልም አይሆንም። መምጣትህ በጣም ደስ ይላል። በቃ ያለውን ነገር ግን ዝም ብሎ ውድድሮችን ተከታተል እና ይሄ ጉርምስናው ሲለቅህ የበለጠ ጥሩ ይሆናል። የሆነ ነገሮች ደግሞ ስሜትህን ውስጥ ያሉ ነገሮችን እንረዳለሁ። ግን ይሄ ከባድ ሰዓት ነው ለአንድ ሰው ድምፅ። በንግግር እንኳን ያስቸግራል፣ እንኳን ለዘፋኝ ለመዝፈን። አዎ። ስለዚህ በቃ አሁን ጥሩ ነው መምጣት፣ ጥሩ ነው። ተገናኝተናል። ስላየንህ ደስ ብሎናል። ስለመጣህ ጥሩ ነው። ወይ
ቤተሰብ ድጋፍ ያደርጉልሃል?
አ።
አባትህ አሉ እዚህ አሁን?
አ።
አይ በጣም ጥሩና በቃ ቤተሰቦችም እንዲደግፉ የእኛንም ፕሮግራም እየተከታተልክ የምንሰጠውን ነገር ተከታተል፣ አዳምጥ። የሚቀጥለው ዓመት የሚቀጥለው ዙር ላይ ስትመጣ እድሜም 16 ይሆናል። ይቺ ጉርምስና ጊዜም ታልፋለች። ከዛ አብረን እየተመካከርን እኛም እየረዳንህ ጥሩ ድምፃዊ እናደርጋለን። እሺ።
እናደርጋለን። ዝም ብለህ ካርድ ማየት ከፈለክ ደግሞ እንደ በወጣትነት እንደዚህ ዘንጦ መጥቶ ስላለ አረንጓዴ፣ ቢጫ፣ ቀይ፣ አረንጓዴ፣ ቢጫ፣ ቀይ እንሰጥሃለን። ደስ ስላልከን ማለት ነው። እንደዚህ ያለው እንድትበረታም ከመፈለግ ይህ ውጤት አይደለም። የሚቀጥለው ውድድር ዘመን ላይ እሺ።
ትመጣለህ።